ቀጠሮ አለን ከአባ ብርሌ። የንጋት ኮከብ በደመቀበት፣ ወፎች ዝማሪያቸውን በሚጀምሩበት ከጧቱ 12 ሰዓት ላይ እንቅልፍ ካልጋ ላይ ተሰናበተ። ቀጠሯችን በመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ቀጠሮው እንደሚባለው የሀበሻ እንደሚባለው ሆነና በተባለው ጊዜ ለመገናኘት አልተቻለም። የስልክ ጥሪ በተለያየ አቅጣጫ ማሰማት ተጀመረ። ብስጭት ከራስ ላይ መትነን ጀምሯል። 12:30 ላይ ሁሉም ሰው መሰባሰብ ቻለን። ቀኑ የዓመቱ ታህሳስ ገብርኤል 2005 ዓ.ም ነበር። በገብርኤል ጎዳና ቤተክርስቲያን ሳሚው እየነጎደ ነው። የቀጠሯችን ጉዞ እየረፈደ መጣ። ተቻኮን። የታርጋ ቁጥር 1989 በመስሪያ ቤቱ double cab መኪና ከሹፌራችን ጋር ስድስት በመሆን ወደ ፀሐይ መውጫ ጉዟችን ጀምረናል። 12:45 ላይ የጠዋት ፀሐይ ጮራን እየሰነጠቅን የወረዳው መናገሻ ከተማ የሆነችውን ፍላቂትን ተሰናበትን። የምንጓዝበት ፒካፕ መኪና ፍጥነቷ በወንጭፍ የተወረወረ ድንጋይ ትመስላለች። ከ30 ኪሎ ሜትር ጉዞ በኋላ የወደብ ከተማ ከምትመስለዋ የዋድላ ንዑስ ከተማ ከሆነችው ጋሸና ደረስን። ጋሸናን በርከት ያሉ ከባጃጅ እስከ ከባድ መኪና አጅበዋታል። ከጅቡቲ ጎንደርና ከሰቆጣ ሰሜን ሸዋ የተዘረጋው መኪና መንገድ የጋሸናን እምብርት ለአራት ይከፍላታል። ጊዜው ጠዋት በመሆኑ የፀሐይ ድምቀት ከተማዋን አላሞቃትም። ይልቁንስ እርጥበት አዘል ንፋስ ግራ ቀኙን በማጣደፍ አጥንት የሚሰብር ብርድ በሰውነታችን ላይ ፈሰሰ። የጀበና ቡና በርከት ባሉ ቤቶች ኑ ቡና ጠጡ የሚል ጽሑፍ መልእክት ይታያል። የጀበና ቡና በየቤቱ መታየቱ የጋሸና የባህል ውበትን እንደ ጠዋት ፀሐይ አድምቆታል። በዚህ ውበት ታጅበን የቀጣይ ጉዟችንን 1 ሰዓት ላይ ጀምረናል። ጋሸናን ወደ ግራ በመተውና የጧቱን ቅዝቃዜ እንደ ውቅያኖስ እየቀዘፍን አቅጣጫችን የቱሪስት መዳረሻ ወደ ሆነችው ላሊበላ አደረግን። የምንጓዝበት መንገድ ኮረኮንች ነው። ከ15 ደቂቃ በኋላ መንገዱ ምቾትን ነስቶን፣ በሌላ በኩል አጥንትን የሚሰብረው ብርድ ጋር ደህና ሰንብት እንደተባባልን ሞቃት የሆኑ ቆላ ቦታዎች ተረከቡን። በሞቃት የአየር ንብረትና በሰንሰለታማ ተራራ የተከበበው የላሊበላ መንገድ ተፈጥሯዊ የመሬት አቀማመጡ የሚያምርና ግርማ ሞገስን የተላበሰ ነው። ነገር ግን አብዛኛው መሬት የተራቆተ ነው። እጽዋትና አፈሩ ተሟጦ ተራራው እርቃኑን ቀርቷል። የቱሪስት መዳረሻና መናገሻ የሆነው የላሊበላ መንገድ በተፈጥሮ ሀብት ስራ ላይ ደካማ መሆኑን የአካባቢው ህብረተሰብ በየግል ፍርዳችን በእዝነ ሕሊና ለመስጠት ተገደድን። እርቃኑን የቀረው የመቄትና የላስታ ኩታ ገጠም መሬት ደረቱን ገልብጦ የድረሱልኝ ጥሪውን ለሄደ ለመጣው እየተናገረ ይመስላል። ይህን የተራቆተ መሬት እያየን ከጠዋቱ 3 ሰዓት ላይ የ027 ቀበሌ ዋና ከተማ ከሆነችው ዳቦ ከተማ ላይ ደረስን። ዳቦ ከተማ ከመቄት ወረዳ ዋና ከተማ ከሆነችው ፍላቂት በ65 ኪሎ ሜትር እና ከላሊበላ በ25 ኪሎ ሜትር ርቀት መካከል ትገኛለች። አሁን የመኪና ጉዞ ተቋርጧል። ቀጠሮ አለን ከአባ ብርሌ። መኪና አያስገባም። ወንድ ልጅ ቆረጠ። የላሊበላ መንገድን ወደ ቀኝ በመተው የእግር ጉዞ ተጀመረ ወደ አባ ብርሌ። ሰዓቱ ጠዋት ቢመስልም የአካባቢው ሙቀት ግን ለደገኛ የሚጋበዝ አይደለም። የተለበሰ ጃኬት በቲሸርት ተተካ። የአካባቢው ሙቀት ለጉዞ ቢያስቸግርም በርቀት የአገልግል ክዳን መስለው የሚታዩ ተራሮች አይናችን ማርከውናል። ከአንድ ሰዓት ጉዞ በኋላ አርባል ተብሎ በሚታወቀው ልዩ ጎጥ ከሆነችው በተለምዶ አንበጣጤ ተብላ ከምትጠራው ቦታ ላይ ደርሰናል። አንበጣጤ ከ300 በላይ የእስልምና ተከታዮች ተቃቅፈው ይኖሩባታል። የእግር ጉዟችን ቀጥሏል። በ10 የሚቆጠሩ ደቂቃዎች የእግር ጉዞ ካደረግን በኋላ ከቀጠሯችን ቦታ አባ ብርሌ ጸበል ጋር አይን ለአይን ለመገናኘት አበቃን።
አባ ብርሌ በአራት አቅጣጫ በገደል የተከበበ ነው። ለመውረድም ሆነ ለመውጣት በዓይን አይቶ በልብ ለመፍረድ አስቸጋሪ የሆነ የመንገድ ደንቀራ ነው። ጸበሉ በርቀት ሆኖ ዝማሬውን ያሰማን። የሀገር በቀል ዛፎች እየተወዛወዙ ማየት ተፈጥሮ በራሷ የዳንስ ስሜትን ትፈጥራለች።
የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው አገሬ አፈሩ፣ ኧረ እንዴት ነው አገሬ ወንዙ፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው።
ይህ ሁሉ የሚታየውና የሚሰማው በቅርብ ርቀት ላይ ሆነን ነው። ሆኖም የመንገዱ አስቸጋሪነት ሳይበግረን የጸበሉን በረከት ለመካፈል ጉዞ ማድረግ የግድ ይላል። ጉዞን ማን ይጀምራት? አቅጣጫ ስተው እንቅፋት እንኳ ቢገጥመው አካሉ ዶግ አመድ እንደሚሆን የሚያቅጨለጭል ድምፅ በሁላችንም እየነዘረ አስቸገረን። ተወደደም ተጠላም መውረድ አይቀርምና አራት እግርን በመጠቀም የእንኩትት ወረድን። እንደ ዘንጀሮና ጦጣ ተመሳሰሉን። ከገደሉ ጋር ግብ ግብ ተያያዝነው። እድሜ ለአካባቢው ሰው እየደገፈን የገደል መንገድ ወረድን።
ባለዝና ያደረገኝ ያሸንተረር ያስከበረኝ፣ ሜዳ ወንዙ የሚያኮራኝ፣ ኧረ እንዴት ነው ናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ፣ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አረሳም ሀገሬን፣ ወገኔን አረሳም ወገኔን፣ ክብሬና ስሜን ወጌ ማረጌን ነፃነት ድሌን እምነት ማተቤን።
አሁን ከአባ ብርሌ ጸበል ጋር ተቀላቅለናል። እስኪ ስለ አባ ብርሌ ትንሽ ልበላችሁ። ጸበሎቹ በ12 ፈርጅ የመነጩ ሲሆን በተለምዶ ጭራባል በተባለ ወንዝ አናት ላይ ይፈሳሉ። ከ12ቱ ምንጮች ውስጥ አራቱ ፍል ውሃዎች ናቸው። ጸበሉን ከታች ሆነው ወደ ላይ ሲያዩት የዝናብ ውሃ የሚመስሉ ሲሆን የጸበሎቹን ተሸካሚ ዋሻ ስናይ ደግሞ ተፈጥሯዊ በሆነ ዲዛይን ተውቧል። የዋሻው ግድግዳ በወርቅ ቅብ የተሽቆጠቆጠ ይመስላል። ከገደል ስር ተወርውረው ከአለት ጋር የሚላተሙት የጸበል ምንጮች ቀስተ ደመና ወይም ሐመራዊ ቀለምን ይፈጥራሉ።
የዜማ የቅኔ የቀሳውስት አገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው አገሬ አፈሩ፣ ኧረ እንዴት ነው አገሬ ወንዙ፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው።
ይህን ጸበል በሌሎች አካባቢዎች ከሚገኙት ጸበሎች ለየት ያለ ባህሪ አለው። ይህም የሙስሊምና የኦርቶዶክስ የእምነት ተከታዮች በጋራ ይጠቀሙበታል።
የሃይማኖት የታሪክ ሀብታም ወገን ይዤን እኔ አልረታም። የሰው አገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም። የእናት የአባት ታሪክ ብስራቴ፣ የእህት ወንድም የልብ ኩራቴ፣ ኢትዮጵያዊው ወገኔ ሀብቴ፣ ጋሻ ክንዴ ድጋፍ ጉልበቴ፣ እናቴን አረሳም አባቴ። እህቴን አረሳም ወንድሜ፣ ስጋና ደሜን የክፉ ቀኔ።
የጸበሉ መመንጨት እንዴት እንደተፈጠረና በአገልግሎት አሰጣጡ ምን እንደሚመስል የአካባቢው ነዋሪ የሆኑት አቶ ሁሴን ደምሴና ሼህ አብዱላ ሁሴንን አነጋግረን ነበርን።
ጠበሉ ያው እዚህ አራት ጠበሎች አሉት። ያው በየአቅጣጫቸው የሚመጡ ማለት ነው። እነዚህ በጥቅሉ ስንጠራቸው አባ ብርሌ ይባላል። አባ ብርሌ ያው ማንም ክርስቲያን ወይም ሙስሊም አይለይም። ሁሉም መጥቶ ፈውስ የሚያገኝበት ጠበል ነው። በመቀጠል ይሄ በተለይ ምንድነው ሰው የሚበዛበት ወራት አሉ። ጥቅምት፣ ጥር፣ ህዳር ላይ ማነው ጥቅምት፣ ጥር፣ ያው ታህሳስ እኒህ ወራቶች ህብረተሰቡ ሙስሊም ክርስቲያን ሳይለይ ይገለገልበታል። ያው ፈውስ ያገኝበታል። ያው አጠቃላይ ስሙ መጠሪያው አባ ብርሌ ተብሎ ነው እኛ የምንጠራው። አባ ብርሌ የተነሳው እዚያ ሀጂ ሆይ ነው ብለናል። እዚያ ላይ ማለት ነው የተነሳበት እዚያ ተነስቶ ነው። ትልቅ ሰዎች ስለነበሩ እነሱ በተቀበሩበት ቀን ነው ይሄ ውሃ መጥቶ እዚህ የፈነዳው ተብሎ የምናውቀው እስካሁን ድረስ አባ ብርሌ የተባለበት በዚያ ምክንያት ነው።
ከዚህ ቦታ መጥቶ እድናለሁ ብሎ መጥቶ እዚህ የታጠበ ሰው የውስጥ እንኳን በሽታም ቢኖረው ሁለመናውን ያጠራል፣ ሁለመናውን በቃ ያድናል። አባ ብርሌ የተባለው በዚህ ነው። እንግዲህ አባቶቻችን ሲያወጉልን ሁለመናውን በቃ የውስጥ ዕቃም ቢሆን ያጠራል፣ ያድናል። በዚህ ነው አባ ብርሌ የተባለው። ሆነ አይደለም ያው እንደዛ ነው። እዚህ ወንዝ የታጠበ ሰው ሁለመናው ይጠራል ነው፣ ውስጥ ዕቃውም ሁሉ ይጠራል ነው አባ ብርሌ የተባለው። እና የውሃ ምንድነው አባቶቻችን ቀደም ሲል ያው ታሪኩን ያስቀምጡልን ሀጂ ሆይ የሚባሉ እዛ ላይ ያሉ ጎራው መካከል ላይ ሲመጡ አይታችኋቸው እንደሆነ መቃብራቸው ማለት ነው። ቆርቆሮዋ እሳቸው ከበየ ምድር ነው የመጡት ይባላል በጎጃም። እሳቸው መጥተው እዚህ ሲቀበሩ የዛሬ እንግዲህ ስንት ዓመት ሊሆናቸው ማለት ነው? 600 ዓመታቸው ማለት ነው። 600 ዓመታቸው እዚህ ቦታ መጥተው ተቀበሩ። እሳቸው ሲቀበሩ እዛ ሲቀበሩ ውሃው እዚህ ፈለቀ ነው የሚባለው። ከዛ ጀምሮ አማራው ሙስሊሙ እየተገለገለበት ያው እስካሁን ድረስ ይገኛል። እና በእሳቸው ከራማና በእሳቸው በረከት ነው ይሄ ውሃ የፈለቀ ነው የሚባለው ታሪክ። ከዛ ጀምሮ ያው አማራ ሙስሊሙ እየተገለገለበት ያው እስካሁን ድረስ አለ እና አባ ብርሌ የተባለው በዚህ ነው። ሸሽተው መጥተው ገንዘብ በጣም ሀብታም እየሆኑ ማለት ነው። ሀብታም እየሆኑ ገንዘብ ይችን ዱንያን እየሸሹ አንድ ቦታ ሲቀመጡ ከብቱ ንብረቱ በቃ በጣም በጣም ሀብታም እየሆኑ ነው፣ እየሸሹ ነው ሲመጡ እዚህ እኛ ቦታ የተቀበሩት የወደቁት ማለት ነው። እና እዚህ ቦታ ላይ በቃ ሲቀመጡ ሀብታም እየሆኑ በጉም ፍየሉም ከብቱም ለአንድ ጊዜ ንብረት ይመጣ አይባልም፣ እንደው ሀብታም ይሆናሉ፣ ይረባል። ረዲያ ይችን ዱንያን እኔ እንግዲህ አልፈልግም ብሎ ሲሸሹ ሲመጡ ሲመጡ እዚህ እኛ ቦታ ላይ ያው ይቺ ናት እንግዲህ የኔ መቀበሪያ ብለው እዛ ተቀበሩ። ከዛ ውሃው እዚህ ፈነዳ።
ጠይቃት ጥያቄ የውሃውን መነሻ የጸበሉን መነሻ።
መነሻቸው ከሀጂ ሆይ እዛ ላይ ሀጂ ሆይ ጎራ ላይ ስትመጡ ያለፋችሁት ያን ቆርቆሮ አለ። ከዛ ነው እሳቸው ከተቀበሩ ነው የፈለቀው ነው የሚባለው። ከዛሬ 600 ዓመት ማለት ነው። ትክክል ሰውየው ትልቅ ሰው ናቸው። ብዙ ነገር የሚያደርጉ ሰው ናቸው። ውሃውንም ያፈልቃሉ የሚል ነው እኛ ያለን ሀሳብ ማለት ነው። ከዛ በእሳቸው በረከት ለሁሉም መገልገያ የሆነው ብለው ይሄን ነገር ሰጥተውን የሄዱ ናቸው ይሆናል የሚለውን ነው እኛ አሁን የምናረጋግጠው። አዎ።
ግን ይሄ ውሃ ላውን ነው ሲሄድ የነበረው። ይሄ ያሳየናችሁ ወንዝ ማለት ነው። እሱ ቅድም እዚያ ላይ ሁኛ ያሳየው ወንዝ ያን ይሄ ውሃ በዚያ ላውን ነው ሲመጣ የነበረው። ግን እንዲያው መቼም ትልቅ ሰው ለትልቅ ሰው ነው። አንድ ሸህ ናቸው። አንቺ ውሃ ህዝቡን ሲናገሩት እንዲህ ሲላቸው ውሃው እየተበላሸ ሲያወካቸው አንቺ ውሃ በይ እንግዲህ 40 ክንድ ብዬሻለሁ፣ እዚህ ብቅ ብለሽ ብትፈሺ ያው ብለው ወንዙን እዚህ እንዲፈስ የተደረገው እንጂ ላውን ነው የምናረጋግጠው። አባቶች ያው አዛውንቶች ሲነግሩ ላውን ነው ሲሄድ የነበረው። አሁን ነው ቅርብ ቀን ነው በእነዚያ ትልቅ ሰዎች ምክንያት ነው ወርዶ ገደል በታይ እንዲፈስ የተደረገው እንጂ ላውን ነው ሲመጣ የነበረው ስለተባለ ነው። እኛ ያን ይዘን ደግሞ ይህን ትክክለኛ ነው ይህን አይተን እዚያ ላይ ስንጭረው ውሃው የተወሰነ ውሃ ቦለቅ ብሎ ይወጣል። ግን ለህዝብ እንዲጠቅም ሆኖ አይፈስም። እና ይሄ ውሃ አሁንም በዚህ ብናየው እኮ ላውን ነው የሚመጣው፣ ያመላክታል እዚያ መምጣቱ ማለት ነው።
ቅኝት ባደረግንበት ወቅት ጸበሉን የሚጠቀመው ሰው ክርስቲያንና ሙስሊም ይሁን እንጂ የኔ ባይ የሌለው ሆኖ ግን አግኝተነዋል።
በዚያ ነው የምናረጋግጠው እኛ እምነቱን የተወሰነ
የአካባቢው ሰዎች ጸበሉ ከዛሬ 600 ዓመት በፊት እንደተፈጠረ አፋዊ ትረካቸውን አስረድተውን ነበር። አባቶች እንደሚሉት ከ600 ዓመት በፊት ሀጂ አዙሃሪድን መነሻቸውን በጌ ምድር አድርገው ከዚህ አንበጣጤ ላይ አረፉም። ባለድዋም ነበሩ። በውል የሞቱበት ጊዜ ባይታወቅም ጥቅምት 5 ላይ ነው ያረፉት በማለት ባረፉበት ተራራ ላይ በየዓመቱ ጥቅምት 1 የአካባቢ ሰውና ከተለያዩ ቦታ የሚመጡ ሰዎች አንድ ላይ በመሆን የጸሎት በረከት ለማግኘት ይሰባሰባሉ። ከዚህ በተጨማሪም የሀጂ አዙሃሪድን ታሪካዊነታቸውና ከጸበሉ አፈጣጠር ጋር ያላቸውን ግንኙነት የወረዳው ባህል ቱሪዝም ጽሕፈት ቤት የቱሪዝም ልማትና ፕሮሞሽን ባለሙያ አቶ ሶሎሞን ወርቀሉል አስረጂ ሀሳብ ያቀርባሉ።
ሀጂ አዝዋረዲን ማለት ሀጂ ማለት በእምነት የሚሰጥ ስልጣን ነው በእስልምና። አዝዋረ ማለት አደመቀ ማለት ነው። ዲን ማለት እምነት ነው። እምነቱን ያደመቀ አባት ብለው ነው የሚነግሩን አባቶች። 037 አረባል ቀበሌ ላይ አንበጣጤ ደረም ወንዝ ላይ የሚገኘው ጸበል በሁለት አይነት መልኩ አገልግሎት ይሰጣል። አንደኛው የሙቅ አገልግሎት አለው። ሁለተኛው ደግሞ የቀዝቃዛ የጸበል አገልግሎት ይሰጣል። ይሄ የሃይማኖት የጸበል ቱሪዝም የሁለቱንም እና የሌላውንም የእምነት ተከታይ ክርስትናን፣ እስልምናን አካቶ የያዘ ቦታ ነው። ይሄ ቦታ ታሪካዊ አነሳሱ አባቶች ያስረዱንን እንዳለ ነው የምንወስደው። እኛም ካሉን የጸበል ቱሪዝሞች ከፍል ውሃዎቹና ከቋሚ ቅርሶች ከቱሪዝም መስህቦች ጋር በማስተሳሰር ወደፊት የቱሪዝም መስህብ እንዲሆን የወረዳው ባህልና ቱሪዝም ጽሕፈት ቤት የራሱን የሆነ ስራ እየሰራ ነው ያለው። በአሁኑ ጊዜ በ promotion ደረጃ በበራሪ ወረቀት የማስተዋወቅና ለሚዲያ ማብቃት አንዱ ተግባር ነው። ሌላው ደግሞ የአካባቢውን መስህብ ሀብት በዶክመንታሪ ፊልም አዘጋጅቶ ለሚመለከታቸው አካላቶች የሀገር ውስጥ ቱሪዝም ማስፋፊያ ፕሮግራሞች ማገናኘት ነው። ይሄ site ከወረዳ ከተማ ያለው ርቀት እንዳለ ሆኖ ምንም አይነት የጸጥታም ሆነ የጤና ችግር የማይፈጠር አካባቢ ነው። ማንኛውም ማህበረሰብ በዚህ ቦታ ላይ መጥቶ የጸበል አገልግሎት ማግኘትና መዳን እንደሚችል ማሳወቅ እንፈልጋለን።
ላኝ ኧረ እንደምነዋ ናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያሰው ለኔ ደስታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ክብሬና ስሜን አጥንቴ ድጋፍ ጉልበቴ፣ እናቴን አረሳም አባቴ፣ እህቴን አረሳም ወንድሜ፣ ስጋና ደሜን የክፉ ቀኔን ምስጢር ያንጀቴን የራት ራቴን። በልቶ መጥገብ በአገር ነበር፣ ለብሶ ማጌጥ በአገር ነበር፣ መኩራራትም በወገን ነበር፣ መመካትም በወገን ነበር። ባይል እንጂ እድል ቢከፋ ከገበታ ማዕድ መች ጠፋ። የራስ ንቆ የሰው መመኘት ባመል ወዶ ወድቆ መገኘት። ሀገሬን አረሳም ሀገሬ፣ ወገኔን አረሳም ወገኔ፣ ክብሬና ስሜን ወጌ ማረጌን።
ቦታው የቅዱስ ውሃ ወይም የጤና ቱሪዝም የመውሊድ በዓል የሚከበርበት በመሆኑ በሰፊው ተጠንቶና ለምቶ ቢታወቅ ቦታው የቱሪስት መዳረሻ መሆኑና የቱሪዝም ገበያ ማዕከል መሆን ያስችለዋል። በመሆኑም ይህ ጉዳይ የሁላችን በመሆኑ ቅርሶችንና ታሪካዊ ቦታዎችን ለመንከባከብና ለማስተዋወቅ ኃላፊነታችንን እንወጣ እያልን ዝግጅታችንን ከዚህ ላይ ቋጨን።
የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። አሳዬ እሰይ እሰዬ እሰዬ ዛሬ መሳዬ ነገ መሳዬ ኢትዮጵያ መዬ። ፍሬዋ ቀለቤ እሰይ እሰዬ እሰይ፣ አየሯ ሽታዬ እሰይ እሰዬ እሰይ፣ የማይቆረቁረኝ እሰይ እሰዬ እሰይ፣ ምድሯ መኝታዬ እሰይ እሰዬ እሰይ፣ ዘርቼ ያጨድኩባት ባጌጥ ያማርኩባት ወግ ማዕረግ ሲሳይን ጥጋብ ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ እናቴ ናት፣ ሀገሬ ርስቴ ናት። ሃይ ሃይ ልታጀበው ፌ ሃይ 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 አሞራዋ ይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ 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 እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ ሀገሬ ሃይ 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 ከሕይወቴ የሚልቅ ሃይ ሃይ። የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ኢትዮጵያ ናት ሀብቴ። አሳዬ አሳይ እሳዬ አሳዬ ዛሬ መሳዬ ነገ መሳዬ ኢትዮጵያ መዬ። ጸጋ ቶኛል እሰይ እሰይ እሰይ። የትም ዞሮ መግቢያ ማረፊያ ጎጆዬ፣ መጽናኛ ጋሻና ዳግም መመኪያዬ፣ ልዩ መታወቂያ የደም መለያዬ፣ ዛሬም ነገም ሁሌም አይዞሽ ኢትዮጵያዬ፣ አይዞሽ ማማዬ፣ አይዞሽ ኢትዮጵያዬ። ሃይ ሃይ ልታጀበው ፌ ሃይ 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 አሞራዋ ይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የሀገር አፈር ብላኝ ሃይ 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 እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ ሀገሬ ሃይ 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 ከሕይወቴ የሚልቅ ሃይ ሃይ አይዞሽ ሀገሬ እናት ሀገሬ ኢትዮጵያ ሀገሬ እናት ሀገሬ አይዞሽ ሀገሬ።